ስለዚች ጀግና ሴት ስታነሳ ወይም ለማንሳት ስትፈልግ በርካታ ነገሮችን ወደ አይምሮህ ይመጣል። በዚህ ሰዓት አድዋ 00ን ታነሳለህ፣ ፒያሳን መልሶ ማልማት ታነሳለህ፣ ሜክሲኮን መንገዶቿን እንደዛ ውብ አድርጋ የሰራችውን ታስባለህ። የቦሌ መንገዶችን አስገራሚ ገጽታዎች የቀየረችበትን ታስባለህ። Parking area ዎቹ ምናምን ታስባለህ። ሲኤምሲ መንገዶችን፣ green area ዎቹን፣ parking ኦቹ ሁሉን ነገር ታስባለህ። መገናኛ ዋናው መንገድ ይዘህ ትመጣና ታስባለህ። አሁን ካሳንቺስን ደግሞ ድንቅ አድርጋ ውብ አድርጋ እየሰራች ነው ታስባለህ። አባቴ ከንቲባነትን ምን እንደሆነ፣ ከንቲባነት ማለት ከመፈረም ደብዳቤ ጽፎ ከመውጣት እየዘለለ የተግባር ሰው መሆንንና ቃልን ወደ ተግባር ቀይሮ ውጤት ማምጣትን እንደሆነ ያሳየች ሴት ናት። የስራ ሴት ናት። ቃሏን የጠበቀች ሴት ናት። እውነት ለመናገር እኔ በከንቲባነት ደረጃ በየትኛውም በኢትዮጵያ ታሪክ ውስጥ ከንቲባ እንደ አዳነች አቤቤ የመራ የለም። ጠቅላይ ሚኒስተርነትን እንደ አብይ አህመድ የመራ የለም። አታመጣም ፈልገህ ለውጥን ማምጣት የቻሉ real የምታየው፣ የምትዳስሰው፣ የምትመሰክረው አዲስ አበባን ትሆና ጎንደርን ተመልከት። ጎንደርን ምን ያህል ውብ እንዳደረገቻት ቢሾፍቱን ሄደህ ተመልከት። በቃ ሴትዮዋ ለእንደዚህ አይነት ቦታ የተሰጠች ሴት ናት። ተግባር ሴት ናት። የምትችል ሴት ናት። ይህን ሁሉ ስታደርግ ደግሞ ከተማዋን ሰላምና ጸጥታ አስጠብቃ ያለምንም ኮሽታ ለድሃ ራርታ የድሃን ቤት መልሳ ሰርታ ገንብታ ሰጥታ እናቶችን ራርታ ለሴቶች ለበርካታ ሴቶች የስራ እድል ፈጥራ አዳነች አቤቤ ማለት ይሄ ነው። በቃ አዳነች አቤቤን ካነሳ እነዚህን ሁሉ ታነሳለህ። አዳነች አቤቤን በነገራችን ላይ ልትረሳት የምትችላት አይነት ሴት አይደለችም። በቃ ሰርታለች። በታሪኳ በርካታ ነገሮችን በዘመኗ በስልጣን ዘመኗ ውስጥ የስልጣን ዘመኗን በአግባቡ የተጠቀመች ደፋር፣ ቆራጥ የውሳኔ ሴት ናት። ሌባ አይደለችም brother፣ ሌባ አይደለችም። ግን አዳነች ምን ሰራሽ እስቲ ወደ ስልጣን ከመጣሽ ብለህ ብትቆጥር ትቆጥራለህ፣ ትቆጥራለህ፣ ይደክምሃል brother። ከተማ ውስጥ የተሰሩትን ግንባታዎች፣ የተሰሩትን ልማቶች፣ አዲስ አበባ እኮ ስሟና ከተማዋ እኮ ሰማይና ምድር ነው ልዩነት ያላቸው። አሁን እኮ ነው አዲስ አበባ አዲስ አበባ የመሰለችው። እንዴ አንተ አዲስ አበባ ውስጥ እኮ ተንቀሳቅሰህ ከተማዎች አሁን የተሰራ ኮሪደር ልማት ላይ ተንቀሳቅሰህ እኮ ሌላ ቦታ ስትሄድ ትጨነቃለህ። ምክንያቱም በጣም ልዩነት ፈጥራበታለች ከተማ ውስጥ። በተለይ መገናኛ ስትሄድ ሌላ level ውስጥ ከተዋለች መገናኛ መንገድ። ካሳንችስን አሁን ስትሄድ ካሳንችስ ሌላ ታሪክ ውስጥ ነው ያለው። ጭራሽ አሁን 13,000 ቤቶች በ18 ወራት ውስጥ ልትገነባ ነው። ታዲያ አዳነች አቤቤን ያልደገፍክ፣ አዳነች አቤቤ ጎበዝ ናት ጀግና ናት ከጎንሽ ነን ካላል ማንን ልታግዝ ነው brother? ይሄ ሁላ ሲሆን ጠቅላይ ሚኒስተሩ ከበላይ ነው። በነገራችን ላይ እንዳትረሱ። ጠቅላይ ሚኒስተሩ አመራር ሰጪነት ሌት ተቀን ተግተው እንዲሰሩና ውጤት እንዲያመጡ በበላይነት እየተቆጣጠረ እዚህ አድርሷል። እንወዳችኋለን። የደበራችሁ ውሃ ጠጡ። ምንም ማድረግ አንችልም እኛ እንዴ